እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
ሀሚድ እባላለሁ። የዚህ የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ።
የመጀመሪያ ጥያቄያችን የሚሆነው ያው ወደ ቤቱ ነው የመጣ ነው እና አሚባራ ማን ነው የሚለውን ጥያቄ መጠየቅ እንፈልጋለን።
መልካም፣ እንግዲህ አሚባራ እንግዲህ ያው ስለ ድርጅቱ ከመዘርዘሬ በፊት ከስሙ እንነሳና አሚባራ ማለት እንግዲህ በአፋር ክልል ላይ የሚገኝ አንድ የወረዳ ስም ሲሆን ወይም ደግሞ የአጎት ልጅ የሚል ስያሜ ይሰጠዋል። ይህን ስያሜ እንግዲህ ያገኘው በጥጥ እርሻ ልማት ላይ የተጀመረ እና የተቋቋመ ድርጅት ከመሆኑ አንጻር ነው ማለት ነው። ይሄ እንግዲህ የእርሻ ልማቱ እንግዲህ የተቋቋመው ከ30 ዓመት በፊት almost አካባቢ፣ አሁን 30 ዓመት ይሆኗል ከተቋቋመ። መነሻው ያደረገው እዚሁ ወረዳ ላይ እና በዚሁ በጥጥ እርሻ ልማት ላይ ስለሆነ ነው ማለት ነው። እንግዲህ በተጓዳኝ ደግሞ ሰባት የሚደርሱ እህት ኩባንያዎች ወይም sister company የምንለው አላቸው። ከነዚህ መካከል በዋናነት ለመጥቀስ ያህል አሚባራ አቪዬሽን፣ አሚባራ ትሬዲንግ፣ አዋሽ የብስኩትና ዱቄት ፋብሪካ፣
አሚባራ ትራንስፖርቴሽን፣ እንደዚሁም ደግሞ አዲስ ሞጆ የምግብ ዘይት፣
እንደዚህም ደግሞ የአሚባራ ፕሮፐርቲስም በሪል ስቴት ዘርፍ በሰፊው እየሰራ ይገኛል ማለት ነው። አሚባራ ፕሮፐርቲስ እንግዲህ አሁን ላይ በስፋት እየተገነባና በጣም እጅግ ዘመናዊ የሆነ compound gate የሆነ አፓርትመንቶችን እየገነባ ይገኛል ማለት ነው።
የአሚባራ ሪል ስቴት ወደ property ው ገብታችኋል አሁን። ስለዚህ የአሚባራ ሪል ስቴትን ከሌሎቹ ሪል ስቴቶች ለየት የሚያደርገው ነገር ምንድን ነው?
በጣም ጥሩ ጥያቄ ነው። ያው እንግዲህ የሚገርም ነገር ብዙ ጊዜ customer ኦችም እናንተ ብቻ ሳትሆኑ ብዙ ደንበኞች የሚጠይቁት ጥያቄ ነው። አሚባራ እንግዲህ ፕሮፐርቲስ ከሌላው ለየት የሚያደርገን ነገር በጣም ብዙ ነገሮች አሉ። የመጀመሪያው ያው location ኑ ነው እንግዲህ የሚሆነው። Location ኑ በራሱ በጣም ትልቅ value ያለበት location ነው። ይህን ስንል ያው እንግዲህ መገኛው የሚሆነው ፍሬንድሺፕ ፓርክ አጠገብ ፉልሃ አካባቢ፣ በተለምዶ ፉልሃ በሚጠራው ሰፈር ላይ ነው የሚገኘው። So ይህ አካባቢ ላይ መሆኑ በራሱ ራሱን የቻለ ትልቅ value ይሰጣል ማለት ነው። ወደፊት ደንበኛው ቢገዛ ቢያተርፍበትና የሚያከራይበት ብዙ value ይዞ የሚመጣበት location ነው የሚሆነው ማለት ነው። ሁለተኛው ነገር ደግሞ እንደዚህ አይነት location ላይ ደግሞ ሆኖ compound በራሱ መሆኑ ብዙ ሪል ስቴቶች ላይ አናይም ይሄን ነገር ማለት ነው። Compound gate መሆኑ፣ እንደዚህም ደግሞ በውስጡ ደግሞ ብዙ የመዝናኛ ስፍራዎች፣ በኋላ ላይ በደንብ በሰፊው እመጣልሃለሁ። የልጆች መጫወቻ፣ የመዋኛ ገንዳ፣ እንደዚህ እንደዚህ ብዙ ነገሮች ያሉት መሆኑ ከሌላው ሪል ስቴት እንግዲህ ለየት ያደርገናል ማለት ነው።
የብዙዎችም ጥያቄ እኛም ጥያቄ ነው ይሄ ጥያቄ፣ ቤት መግዛት ቀላል ነው ወይ የሚል ጥያቄ ነው። እስኪ እሱንም ብታብራራልን ደስ ይለናል።
ጥሩ ጥያቄ ነው ያነሳሽልኝ። እንግዲህ ቤት መግዛት ያው ቀላል ነው ብዬ ልመልስ የምችለው እንደ ሪል ስቴቱ ያለው እና የሚሰጠው አከፋፈል ሁኔታ ይወስነዋል ብዬ አስባለሁ። ለምሳሌ እንግዲህ አሁን እንደዚህ አይነት location ላይ ሆኖ በምን ያህል price ነው የሚሸጠው ያ ሪል ስቴት የሚለው፣ affordable ከሆነ price ኡ እና ለሁሉም ደንበኛ ያማከለ ከሆነ ቀላል ነው የሚለውን ያደርገዋል። ነገር ግን ደግሞ አንዳንድ ጊዜ ሁሉም customer ኦች afford የማያደርጉበት ደግሞ price ከሆነ ትንሽ ከበድ እንዲል ያደርገዋል ማለት ነው። ከዚህ አንጻር የኛ ሪል ስቴት እንግዲህ አሚባራ የተሻለ ነገር ይዞ መጥቷል ብለን እናስባለን። ከአነስተኛ ካሬ ከዝቅተኛ ካሬ ጀምሮ አማራጮች ስላሉት ለሁሉም ደንበኞች ያማከለ ስለሆነ ያው ደንበኛ እኛ ጋር መግዛቱን ቀላል ያደርገዋል ማለት ነው።
ቀጣዩ ጥያቄ ከብዙ ሰዎች የሚመጣ ጥያቄ ነው። ብዙ ጊዜ ቤት መግዛት የሚፈልጉ ሰዎች አሁን ሀገራችን ላይ ከተከሰተው የዶላር ጭማሪ ጋር ተያይዞ ይህን ጥያቄ ያነሳሉ እና የዶላሩ መጨመር ምንድን ነው ለእኛ ያለው ጥቅም የሚል ጥያቄ ይነሳል። እሱን ብታብራራለን።
ያው እንግዲህ ብዙ ጊዜ ደንበኞች advantage ይፈልጋሉ። እንግዲህ ከኛ አሁን ከድርጅቱም ሌላም እንግዲህ አንድ ደንበኛ ሲገዛ፣ ቤት ሲገዛ ብዙ አማራጮችን አይቶ ነው የሚመጣው እና advantage ደግሞ ካለው አሁን ካለው ነባራዊ ሁኔታ ያለውን advantage ማየት ይፈልጋል። ከዚህ አንጻር እንግዲህ አሚባራ ፕሮፐርቲስ ከዶላር መጨመሩ ጋር እንግዲህ ተያይዞ የብዙ ደንበኞችም ጥያቄ ነው እና ወደ ኢትዮጵያ ብር አማራጮችን ይዘን መተናል። ከዶላሩ አሁን ወደ ኢትዮጵያ ብር ሽያጫችን በኢትዮጵያ ብር ነው የሚሆነው ማለት ነው። በኢትዮጵያ ብር መግዛት ይቻላል ማለት ነው። ስለዚህ ደንበኛው ምንም አይነት የዶላር ጭማሪ ሊያሳስበው አይችልም ማለት ነው እኛ ጋር። ከዚህ አያይዤ መጠቅስልህ ነገር ምንድን ነው? እኛ ጋር የምንሸጠው በኢትዮጵያ ብር ብቻ ሳይሆን ምናልባት ይሄ common ሊሆን ይችላል። አሁን ላይ ያለው ዶላር ጭማሪ ተያይዞ ብዙ ሪል ስቴቶች በኢትዮጵያ ብር የማድረግ ሁኔታ ይታያል። ነገር ግን አሚባራ ጋር ስንመጣ እንግዲህ የሚለየው ነገር ምንድን ነው? የዚህ የዶላር ጭማሪው በኢትዮጵያ ብር ማድረጉ ብቻ ሳይሆን በኢትዮጵያ ብር ደግሞ የሆነው without escalation ነው እኛ ጋር እንግዲህ የምናስተናግደው ማለት ነው። Without price escalation።
Price escalation ማለትም አንድ ደንበኛ አንድ ጊዜ ውል ከተዋዋለ በኋላ ቀጣይ በሚከፍላቸው ክፍያዎች ላይ አንዳንድ ቦታ ላይ ማስተካከያዎች ይደረጋሉ። ከሲሚንቶ፣ ካለው ብረት፣ ከተለያየ ዋጋ ከንብረት ጭማሪ ጋር ተያይዞ ደንበኛው ላይ ቀጣይ በሚከፍላቸው ክፍያዎች ላይ እንዲጨምር ይደረጋል ማለት ነው። እኛ ጋር ግን ይሄኛውን አስቀርተን አንድ የደንበኛው ከተዋዋለ በኋላ በኢትዮጵያ ብር የሚለውን በዛው price እስከ መጨረሻው ቤቱ እስኪጠናቀቅ ድረስ የሚከፍልበት አማራጭ ነው ማለት ነው ይዘን የመጣነው።
የመጨረሻ ጥያቄያችን የሚሆነው የአከፋፈሉ ሁኔታስ እንዴት ነው የሚለው ነው።
ጥሩ፣ እንግዲህ ቅድም ለመጥቀስ የተወሰነ ሞክሬያለሁኝ። አከፋፈሉ ሁኔታም እኛ ጋር የተሻለ አማራጭ ይዘን መጥተናል ብያለሁኝ። ይሄን ስል እንግዲህ ቅድመ ክፍያው የሚሆነው በአነስተኛ ዋጋ ምናልባትም አሁን ከተገነባው ግንባታ አንጻር አነስተኛ የሚባል ያከፋፈል ቅድሚያ ክፍያ ነው እንግዲህ የምንጠይቀው። ይህም 10% ነው የሚሆነው። ከዛ በኋላ ደንበኛው በ3 ዓመት ጊዜ ውስጥ ማለት ነው የሚጨርስበት ያከፋፈል system አዘጋጅተናል። እንደዚህም ደግሞ በ1 ዓመትም ከ6 ወር የሚጨርስበትን ያከፋፈል system አዘጋጅተናል። ይህንን እንግዲህ ያደረግነው ያው ከደንበኞቹ አንጻር ለምሳሌ አንዳንድ ደንበኞች ይመጡና ቶሎ የማለቅን ነገር የሚፈልጉ ነገሮች አሉ። ቶሎ rental value rent ለማድረግም resale ም ለማድረግ የሚፈልጉ customer ኦቻችን አሉና ለነሱ በአጭር ጊዜ የሚሄድና የሚጠናቀቅ አፓርትመንትን እዛ ጋር afford ያደርጋሉ። እንደዚህም ደግሞ በ3 ዓመት ጊዜ ውስጥ ደግሞ የሚቆይ የአከፋፈል system ደግሞ እንዲሁ አዘጋጅተናል ማለት ነው።
ጥያቄዎቻችንን ጨርሰናል። በመጨረሻም እናንተን ማግኘት የሚፈልጉ ውጭ ሀገርም ያሉ እዚህም ሀገር ሆነው ይህንን ቪዲዮ የሚከታተሉ ሰዎች በምን ሊያገኟችሁ ይችላል? አድራሻችሁስ የት ነው?
እንግዲህ አድራሻችን እንግዲህ የሚገኘው ወሎ ሰፈር ድሬዳዋ ህንፃ አጠገብ ሊዲያ ፕላዛ ላይ ነው የምንገኘው። ምናልባትም ደግሞ በስልክ ቁጥራችንም screen ላይ በምናየው ስልክ ቁጥርም ማግኘት ይችላሉ።
በጣም እናመሰግናለን።
እኔም በጣም አመሰግናለሁ ስለነበራችሁ ቆይታ። ከዚህ በኋላ እንግዲህ site ላይ ደግሞ የሚገኝ አንድ የስራ ባልደረባችን አለ። እሱ ጋር ደግሞ እንግዲህ ጥሩ ቆይታ ይኖራል ብዬ አስባለሁ። አመሰግናለሁ።
ምንም አይደለም፣ ምንም አይደለም። እንኳን ደህና መጣህ።
እንኳን ደህና ቆየን።
ሮቤል እባላለሁ።
ይስሐቅ።
ከ site ኡ ጋር ያለውን ነገር በሙሉ በደንብ አድርገን
በጣም ሰፊ ነው። ይቺን ነገር እስክለብሳት በጣም ጓጉቻለሁ። በ engineering የተመረኩት ግን ሰርቼባት አላውቅም።
ችግር የለውም፣ በደንብ እናለብሳለን። ያለውን ነገር ደግሞ ተዟዙረን ግቢው ስፋቱ ምን ይመስላል፣ ያለው ሁኔታ፣ compound ኡ ላይ ምን ይሰራል የሚለውን ስለ ፕሮጀክቱ አንዳንድ ነገሮች እናወራለን ማለት ነው።
ስንት ካሬ ነው ይሄ?
ወደ 35,751 ካሬ፣ በጣም ትልቅ ይዞታ ነው። ደግሞ ያለበትን አካባቢ ስታስበው በዚህ አካባቢ ላይ እንደዚህ compound ማግኘት በራሱ ትልቅ ነገር ነው እና መሀል ከተማ ከፍሬንድሺፕ ፓርክ አጠገብ ከየትኛውም በመሰረታዊነት ከሚያስፈልግ ነገር በሙሉ walking distance ላይ ያለ site ነው እና ለመኖር በጣም ምቹ ቦታ።
በጣም አሚባራ ስሙ ራሱ ያው የአጎቴ ልጅ family እንደማለት ነው። ያው እዚህ ወዳጅነት አለ።
በሚገባ።
ሄልሜት ታለብሱኛላችሁ?
በሚገባ፣ በሚገባ ሄልሜት እንሰጣለን።
ሄልሜት ለብሳለሁ። ከዛ በኋላ ወደ ጉብኝታችን እንሄዳለን። ስለዚህ መጀመሪያ የምንጎበኘው ምንድን ነው?
እንግዲህ ያለን አሁን እየገነባናቸው ያሉት ፕሮጀክቶቻችንን በደንብ እናያለን። አሁን መጀመሪያ ላይ እየሰራን ያለ ነው ግቢ ውስጥ ከሚገኙት fully residence የምንላቸው ብሎኮችን ነው እና እነሱን በደንብ እናያለን። የመጀመሪያ phase ኦች እናያለን። ከዛ ደግሞ second phase ላይ ደግሞ ለመገንባትም ያዘጋጀናቸው ቦታዎች አሉ። Already excavation ኣቸው አልቋል። ስለዚህ እነሱን ደግሞ ከዚህ አንጻር ከዲዛይን አንጻር ምን አዲስ ነገር ተካቷል የሚለውንም ነገር ደግሞ አብረን አይተን የምናጠቃልለው ይሆናል ማለት ነው። ግቢ ውስጥም ብዙ ነገሮች ይኖራሉ።
ከፊት ለፊት የማያቸው ሁለቱ እንትኖች almost ያለቁ ይመስላል ወይስ
አዎ፣ እነዚህ skeleton ኣቸው አልቆ ባለ 17 floor ስለሆኑ rooftop ኡ ላይ እየተሰራ ነው ያለው። Floor ኡ አልቋል ሙሉ ለሙሉ። በዛ side ያለው ደግሞ ያው እንደምታየው ወደ 13ኛ floor ላይ ነው ያለው። ስለዚህ ጥሩ progress አለው። Partition ም ተጀምሯል ማለት ነው። ስለዚህ እነዚህን በቅርብ ርቀት የምናስረክባቸው ሁለት tower ኦች ይሆናሉ። ስለዚህ የራሳቸው ሁሉም ነገር ተሟልቶላቸው ገዢዎች ወይም ደግሞ ደንበኞች መኖርም ማከራየትም የሚችሉበት እድል ሰፊ ይሆናል በቅርብ ጊዜ ማለት ነው።
Wow፣ በጣም አሪፍ ነው። ዲዛይን ላይ ከዚህ በፊት እያየሁ ነበረ። Headquarter ኡም አንድ ላይ አለ መሰለኝ head office ኡ።
አዎ፣ አጠቃላይ እንግዲህ በግቢ ውስጥ የሚገነቡት ለብቻቸው የሚሆኑ fully residence የምንላቸው ብሎኮች እንዳሉ ይሆኑና ደግሞ በዚህ በፖስታ ቤቱ መንገድ ደግሞ የገባህበትን በር ላይ ደግሞ የሚያርፍ ደግሞ ወደዛ የፖስታ ቤት መንገድ ዳር ዳር ላይ የሚያርፉ ሶስት ብሎኮች ይኖራሉ። እነሱ more of ወደ ቢዝነስ ያደሉ ህንፃዎች ናቸው። ያ ማለት headquarter ኡን የሚይዝልን የድርጅቱን ወይም ደግሞ office tower የምንለው ባለ 44 floor የሆነው locate የሚሆነው እዛ ጋር ይሆናል። ከጎኑ ደግሞ ሙሉ 11 ሺህ ካሬ ላይ የሚያርፍ እስከ ground plus 3 ድረስ shopping mall ያለበት
Commercial
ከዛ ደግሞ ሆቴል አፓርትመንቶች የሚኖሩበት mixed የሆነ residential apartment፣ በዚህ ደግሞ office tower ይባል እንጂ አብዛኛው floor ኡ በ office ስለሚያዝ ሬስቶራንት ይኖራል። 44ኛ floor የመጨረሻው ላይ የተወሰኑ penthouse ኦች ይኖራሉ እና ወደዚህ ደግሞ ያሉት በአጠቃላይ መኖሪያ ናቸው። ወደዛ ደግሞ more of ወደ ንግድ ያደሉ ናቸው። እነሱን segregate ም ወይም separate የሚያደርግልን ኮሪደርም ይኖረናል። በዚህ በኩል compound አዎ፣ እንዳይገናኙ፣ እንዲለያዩ።
ሳይገናኙ።
ከዛ በዘለለ compound ኡን ደግሞ በሶስት አቅጣጫ መንገድ ስለሚያገኘው እነዚህ phase by phase እየተገነቡ ለነዋሪዎች እያስረከቡ መውጣት በጣም ቀላል ነው። ምክንያቱም ከሰሜን አቅጣጫ ውጭ ያሉትን አቅጣጫዎች በሙሉ በምዕራብ፣ በደቡብ፣ ከዚህ ደግሞ በምስራቅ በኩል መንገድ ሙሉ ለሙሉ ያገኘዋል። ሰፋ ሰፋ ያሉ መንገዶች በጣም accessible።
So ይሄ የመኖሪያ መንደር ሳይሆን አነስተኛ ከተማ ነው።
ከተማ ማለት ነው። ከተማ ውስጥ ያለ ሌላ ከተማ ማለት ነው።
ሌላ ከተማ
ሁሉንም ነገር እናገኛለን። ከዛ በዘለለ ደግሞ ነዋሪዎች ወጣ ብለን ደግሞ ማግኘት የምንፈልጋቸው ነገሮች አሉ ካሉ የቢዝነስ ተቋማት ቢባል፣ የትምህርት ቤቶችን ብትል፣ ሆስፒታሎች ብትል፣ መዝናኛ ስፍራዎች እንግዲህ አካባቢው መሀል ከተማ ከመሆኑ አንጻር በእግራቸው walk አድርገው ማግኘት የሚችሉበት ሁኔታ ነው ያለው እና በጣም ደስ የሚል compound ነው የሚሆነው።
ብዙ ጊዜ እኛም ስናስተዋውቅ እናንተም ደግሞ ይበልጥ professional ስለሆናችሁ ስራው ላይ አንድ ሰው ቤት ሲያሰራ ወይም የተሰራ ቤት ላይ invest ሲያደርግ ከሚጠይቃቸው ጥያቄዎች ውስጥ አንዱ በምን ያህል ጊዜ ያልቅልኛል፣ ምናልባት ኢንቨስትመንቱ ብዙ ነገር ይፈጃል ወይ ብሎ ከማሰብ አንጻር ሊሆን ይችላል፣ ወይም ደግሞ ከመጓጓትም። እንግዲህ ይህን የመሰለ እንትን ሰምቶ አለመጓጓት አይቻልም እና እንዴት ነው ፍጥነታችሁ?
በሚገባ።
እንዴት ነው? እንዴት ታየዋለህ?
እንግዲህ በጣም ፈጣን ነው። አሪፍ በአጭር ጊዜ ነው እዚህ የደረሰው። እነዚህ skeleton ኣቸው አልቆ በዛም side ያለው partition አሁን ወደ partition ገብተናል። ይህንን እንግዲህ እዚህ ለማድረስ አንድ አመት ከ6 ወር እስከ አንድ አመት ከ7 ወር ገደማ ነው የሄደው። ስለዚህ እነዚህ ሁለት ብሎኮች እና በጣም በአጭር ጊዜ ውስጥ እዚህ የደረስንበት ሁኔታ ነው ያለው። ከዚህ በኋላም ደግሞ ነዋሪዎች ብዙ የማይቆዩበት አመት ከ4 ወር እስከ አመት ከ6 ወር ባለው ጊዜ ውስጥ ለነዋሪዎች የምናስረክብበት ሁኔታ ነው ያለው። ስለዚህ ብዙም አይቆዩም። ከጀርባ ደግሞ አዲስ ብሎኮች launch ያደረግናቸው ልክ እንደዚሁ በዚሁ ፍጥነት ለመሄድ ታስቦ schedule ተይዞላቸዋል። በ3 አመት የምናስረክባቸው ይሆናል ማለት ነው። ትልቅ ፕሮጀክት ነው፣ እንደ mega project ማለት ነው።
ከአሚባራ ተማሩ ሌሎች፣ ስም አልጠራሁም።
እዚህ ጋር ምን የተሰራ ነው ያለውን ከፍታ የቤቶቹን፣ እንደገና ከ column column ያላቸውን ርቀት፣ parking space ኦቻችን ምን ይመስላሉ የሚለውን ከ natural light ጋር በተገናኘ ገባ ብለን ደግሞ እናወራለን።
ደስ ይለኛል። ወደ ውስጥ እንግባ።
እንግዲህ ይሄኛው ground floor ኡም እኛ ጋር parking ነው። የ ground floor ኡም parking ነው። ወደ ታች ደግሞ ሶስት basement አላቸው እነዚህ። ስለዚህ ያው እነዚህ የተጀመሩና ወደ መጠናቀቁ ያሉ እነዚህ ሁለት ብሎኮች ወደ አራት floor ነው parking ቦታ የሚኖራቸው። ስለዚህ ካለውም ከተለመደው ማለት እንችላለን ከዛ ስታንዳርድ ወጣ ተብሎ የተሰራ ነገር አለ። አንደኛ ይሄ ceiling height ኡ ወይም ደግሞ room height የምንለው ወደ 3 ሜትር ከ70 አካባቢ ነው ለ parking እና የትኛውም ተሽከርካሪ እንደ ልቡ ገብቶ የሚወጣበትን እድል ያመቻችለታል። ሌላኛው ደግሞ ከ column column ያለው ርቀት center to center 860 አካባቢ ነው። ይሄም ለ movement በጣም አመቺ ነው። ብዙ ቦታ ረዘም ያለ ተሽከርካሪ ያላቸው ነዋሪዎች basement ላይ parking ቦታ እያላቸው ውጭ ነው የሚያሳልፉት ለ movement ስለማይመቻቸው። ስለዚህ ይሄኛው በቀላሉ እንደልባቸው ተሽከርክረው መውጣት ይችላሉ። ሌላው ከጊዜው ጋር አብሮ መሄድም ስላለበት ደግሞ ነዋሪው እኛም እንደዛው አብረን መጓዝ ስላለብን charging station ይኖራቸዋል። ኤሌክትሪክ ተሽከርካሪ ላላቸው ነዋሪዎች ምድባቸው ታች ከሆነ ነዋሪዎች እንግዲህ ይሄ መግቢያቸው ነው የሚሆነው፣ መግቢያ ramp። በዛ በኩል ደግሞ መውጫ አለው ለብቻው።
አሁን የምንገኘው እንግዲህ በሁለት Giant ህንፃዎች ማለት
ሁለቱ ህንፃዎች ነው። ትክክል። ሁለቱ ብሎኮች መካከል ቅድም እንዳልኩ ለ natural light እና ventilation ያለው ርቀት በጣም ሰፊ ነው። ይሄ 21 ሜትር ርቀት አለው። ከዛ በዘለለ natural light እና ventilation ኑን ብንተወው ወደዚህ ጋር ወደ 868 ሜትር square የሚሆን common space አላቸው። ሁለቱ ብሎኮች በጋራ የሚያገናኛቸው የተለያዩ event ኦች ሲኖሩባቸው እዚህ ጋር ማሳለፍ ይችላሉ ማለት ነው። አዳራሹንም መጠቀም ላይኖርባቸው ይችላል፣ ትልቅ space ስላላቸው።
መሰብሰብ።
ትክክል። አዎ፣ የተለያየ ዝግጅቶች ሲኖሩባቸው በጋራ ጋራነትን ወይም አብሮነትን የሚያስተሳሰር የሆነ space ይኖራቸዋል ማለት ነው ብሎኮቹ። ከዛ በዘለለ ቅድም እንዳልኩ ነው እነዚህ facility ዎች ይኖራሉ። በጋራ exercise የምታደርግበትን አብሮነትን የምታጠናክርበት ቦታዎች ይኖሩሃል ማለት ነው።
ብዙ real estate አፓርትመንቶች ላይ የማይገኝ ነገር ነው ይሄ።
እንግዲህ
አዎ፣ በጣም ይሄ unique የሚያደርገው ነገር ሰው ምክንያቱም ሰው privacy ን ብቻ ይፈልግና social ደግሞ የጋራ አንድ ላይ የሚያደርገን ነገር።
ትክክል። አሁን ልጆች ወጣ ብለው መጫወት አለባቸው፣ እንቅስቃሴ ማድረግ አለባቸው። አይምሯቸው እንደዛ ሲሆን ነው የሚበለጽገውም። ከዛ አብሮ ደግሞ ከሰው ጋር እንዴት መኖር ይቻላል የሚለውንም በደንብ የሚያውቁበት፣ የሚያጣጥሙበት ስፍራዎች ይኖራል ማለት ነው።
እኔ futsal ኧን ለማየት ነው ባጉ። የት አካባቢ ነው የሚሆነው?
እንግዲህ futsal ኧ እዛ መሀል ላይ አካባቢ እሱ ጋር ይኖረናል ማለት ነው።
ወደ መሀል። እንግዲህ በጣም ጥሩ explanation ካንተ ወስደናል። የምንፈልገውን ነገር በደንብ አግኝተናል። እናመሰግናለን በጣም ላደረጋችሁልን አቀባበልም ከልብ እናመሰግናለን።
ምንም ምንም እሺ፣ እናንተም ስለመጣችሁ እናመሰግናለን።